አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች እንደምን አመሻችሁልኝ? ሰላም እንደምትሆኑ ተስፋ አረጋለሁኝ። ቢዝኒላ ቤተሰብ፣ እንደምታውቁት ሀገራችን ኢትዮጵያ ላይ ሰው ሰራሽ የሚሆን ተፈጥሯዊ የሆኑ ብዙ ችግሮች አሉ። የዛ ችግር ሰለባ የሆኑ ንጹሐን ዜጎቻችን ደግሞ በስቃይ ላይ፣ ግማሹ በረሃብ፣ በጦርነትም በብዙ ነገር እያየን ነው እና ከቀን ወደ ቀን የሰቆቃም እየጨመረ ነው። እኛም ትክክል ነው ብለን ባሰብነው በከል ድምፅ እየተሆነ ነው ያለው። ግን ድምፅ ሆኖ መግባት ነው ወይስ ድምፃችን ተደራሽነት አለው የለውም ወይ? ተደራሽነት እንዲኖረው የምንችለውን ነገር ሁሉ እያደረግን ነው ወይ? ምክንያቱም ብዙዎቻችን ድምፅ መሆን ማለት እዚህ ጋር ወጥተህ መንግስትን ከፍና ዝቅ አድርገህ ተሳድበህ ስለገባ፣ ስላለቀስክ፣ ስሜትን ስለገለጽክ ድምፅ ሆንክ ማለት አይደለም። ያ የተሰማህን ተናገርክ፣ አንተ ሊቀልህ ይችላል። እዛ ለሚሰቃየው ወገኖቻችን ግን ምንም ፋይዳ የለውም። ዛሬም ነገም ድምፅ የምናሰማበት መንገድ ትክክል እስካልሆነ ድረስ ድምፃችን ተደራሽነት የለውም። እዚህ ጋር ድምፅ መሆኑ እንዳለ ሆኖ ሳለ ጎን ለጎን ትዊተር ላይ በአሁን ሰዓት ላይ እኮ ዓለም የሚጠቀመው በጠቅላላ ትዊተር ነው። እኛ ግን የትዊተር አጠቃቀሙ፣ የትዊተር ፋይዳ በደንብ የገባን አይመስለንም ወገኖቼ። በአሁን ሰዓት ላይ ዓለም ሁሉ መጥፎውንም ጥሩንም ነገር የሚሰራው እዛ ላይ ነው። እኛም ደግሞ አልሐምዱሊላህ አላህ ረድቶን ህዝብን በፍጹም ታማኝነት የሚያገለግሉ የህዝብ ልጆች አሉን። እነ ሱሌማን አብደላ ኢትዮጵያ ላይ ላለው፣ ወለጋ ላይ፣ አማራ ክልል ላይ፣ አፋር ላይ ያለውን ነገር ሁሉ እዛ ጋር fight እያደረጉ ነው። እዛ ጋር የእኛ እርዳታ ያስፈልጋቸዋል። እኛ የት ነው ያለነው? እነሱ hashtag ኦችን ይጽፋሉ፣ እዛ fight ያደርጋሉ። ከኛ የሚጠበቀው retweet ማድረግ ብቻ ነው። እነዚህ ልጆች ከምንም አይነት ፖለቲካዊ ነገር ነፃ ናቸው። መንግስትን በስራው ልክ የሚያመሰግኑ፣ በወንጀሉ ልክ ወይም በጥፋቱ ልክ የሚወነጅሉ የሚከሱም ናቸው። ምክንያቱም ከምንም ነገር በፊት ህዝብን ስለሚያስቀድሙ። ታዲያ ወገኖች፣ እነዚህ ልጆች ለፍተው ጥረው የሚሰሩት hashtag ኦች ተደራሽነት እንዳያገኝ ብዙዎቹ ብዙ ነገር እያደረጉባቸው ነው ያሉት። ለምሳሌ እነዚህ ልጆች ወገኖቻችንን በተመለከተ hashtag ሲያወርዱ፣ ሌሎች ደግሞ የእነሱ hashtag ተደራሽነት እንዳይኖረው ለማደብዘዝ ብለው ለህብረተሰቡ የተለያዩ ሃይማኖታዊ፣ ፖለቲካዊም ሆነ ኢኮኖሚያዊ አጀንዳዎችን በመስጠት ህዝቡን busy እያደረጉ ነው። ምክንያቱም ትኩረት እንዳይስብና የወገኖቻችንን ሰቆቃ እንዳናሳውቅ እያደረጉ ነው። እኛ እዚህ ጋር እውነትም ደግሞ እነሱ በሚሰጡን አጀንዳ busy ሆነን የወገኖቻችንን ስቃይ እነ ሱሌማን ላይ ጥለናል። እዛ ጋር እርዳታችን ያስፈልጋል። እባካችሁ እዛ ጋር ሁላችንም አንድ ላይ ሁኑን። አይደለም አንድ hashtag አንድ ቪዲዮ ለመስራት ምን ያህል እንደሚያሰቃይ ብዙዎቻችሁ ታውቃላችሁ። እነዚህ ልጆች ለፍተው የሰሩትን hashtag ተደራሽነት እንዳይኖረው ሌሎቹ የሚችሉትን ሁሉ እያደረጉ ነው። ለእኛ ተራ አጀንዳ ይሰጡናል፣ busy ያደርጉናል። ከዛ የእነዚህ ልጆች idea ይደበዝዛል። ስለዚህ ኑ እዛ ጋር። ከዛ በተረፈ አፋር ክልል ላይ በሚደርሰው ነገር የምትሳለቁ ደደቦች አንድ እውነት ልንገራችሁ፣ አፋር ሰግዶ እንጂ ሰዶ አይገባም ጦርነት። አፋር ዛሬም ነገም የምድር ድሮንና ጀግና ነው። ህብረተሰቡ የሚሆን መንግስት ከዳኝ ብሎ ሀገሩን አሳልፎ የማይሰጥ የጀርባ አጥንታችን ናቸው። ይሄን
ወራህመቱላሂ ወበረካቱ። ይህ ከታሳሪዎች የተላከ ደብዳቤ ነው። ይድረስ ከሳዑዲ አረቢያ ጠሪቅ ከርጅ እስር ቤት የታሳሪዎች መልእክት። እኛ ታሳሪዎች ለባለፉት አንድ ዓመትና ከዚያ በላይ እስር ቤት ስንቆይ እጅግ አስቀያሚ በሚባል የሰብአዊ መብት አያያዝ ተይዘን የነበረ ሲሆን፣ እኛም የሀገራችንን ወቅታዊ ሰው ሰራሽና የተፈጥሮ አደጋ በመረዳት እስር ቤት የነበረውን ስቃያችንን የተቀመጥን የእስር ቤት ስቃያችንን ችለን የተቀመጥን ቢሆንም ከጊዜ ወደ ጊዜ ስቃዩ እየበረታ ሄደ። የአካል ጉዳትን ጨምሮ የሞትንም እያስተናገደ ይገኛል። ስለሆነም ይህንን ችግር በመረዳት እኛ ታሳሪዎች አንድ ውሳኔ ላይ ደርሰን ይህም የሀገራችንን ችግር በመረዳት እያንዳንዱ እስረኛ ሁሉም በሚባል ሁኔታ የአውሮፕላን ትኬት ሂሳብ ከፍሎ መግባት ይፈልጋል። ለዚህም መንግስት ተገቢውን ድጋፍ እንዲያደርግለት ይፈልጋል። በእስረኛውም ሀገራቸውን ገብተው ለብዙ ወጣቶች የስራ እድል መፍጠር የሚችሉ በብዛት ያሉ ሲሆን ሀገራቸውን ማልማትም ይፈልጋሉ። ሌላው በግሉ የስራ እድል የመፍጠር አቅም ያለው ነው። ሀገራቸውን ማልማት ይፈልጋሉ። ሌላው በግሉ ስራ የመፍጠር አቅም ያለው ሲሆን ለዚህም መንግስት ድጋፍ ሊያደርግለት ይገባል። በባለፈው የልኡካን ቡድኑ ከመጣ ወዲህ የእስረኛው ስቃይ እየበረታ ሄዷል። ምክንያቱ ባልታወቀ ሁኔታ በየቁጥሩ እየገቡ ታሳሪዎችን በመደብደብ ህይወታቸውን እንዲያልፍም እያረጉ ነው። በሪያድ ባሉ አራቱም እስር ቤቶች ያለን ታሳሪዎች ተደዋውለን ወደ ሀገራችን ከፍለን ለመግባት ተስማምተን የጨረስን ሲሆን ኤምባሲውም ይህንን በመረዳት ተገቢውን አሰራር እንዲዘረጋና እያልን እዚህ ብር የሌላቸው ከሀገር ትኬት መቁረጥ የሚችሉም ከሀገር ትኬት መቁረጥ የሚችሉበትን ሁኔታ እንዲያመቻችላቸው እስረኛው ገብቶ ሀገሩን ማልማት ይፈልጋል። በዚህም የሀገር ገጽታን በሚያጠፋ የእስር ቤት አያያዝ መንግስት በአስቸኳይ እንዲያወጣን አደራ ለማለት እንወዳለን። ከሰላምታ ጋር ከጠሪቅ ከርጅ እስር ቤት።
ይህም ደብዳቤ ለሚመለከተው አካል እንዲደርስ ሁላችሁም share በማድረግ እንድትተባበሩ አደራ ለማለት እንወዳለን። ይህ እስረኛ አያያዝ እጅግ አስቀያሚ ነውና ሁሉም ሊተባበር ይገባል። ሁሉንም ምስኪን አድርጎ መውሰድም ተገቢ አይደለም። ብዙ ባለሀብቶች ያሉበት ሁኔታ ነው ያለው። ይህንን ባለሀብቶች አገር ገብቶ ለሀገር ጥቅም እንዲሰጡ ማድረግ ይገባል እንጂ በእንደዚህ አይነት ክብራቸው ተዋርዶ እንዲቀመጡ ማድረግ ተገቢ አይደለም ለማለት እንወዳለን። Share በማድረግ ተባበሩን። እናመሰግናለን።
ሰላም ሰላም፣ ትውልደ ኢትዮጵያኖች፣ እባካችሁ እባካችሁ ተባበሩን። ይሄ ሁላ የምታዩት ኢትዮጵያዊ ዜጋ ነው እና ያለምንም ጥፋት የሚሰቃይ ዜጋ ነው በእስር ቤት ማለት ነው። ይህ በሪያድ ሳውዲ አረቢያ ሹሜሲ እስር ቤት ነው። በጣም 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 ተጎድተናል። ከ1 አመት እስከ አመት ከ2 ወር እስከ አመት 6 ወር አለ እዚህ የእስር ቤት ውስጥ። እና ከቻላችሁ ድምጽ ሆኑን፣ ከዚህ እስር ቤት እንድንወጣ ሁላችሁም የራሳችሁን ተዋጽኦ ተወጡ። እባካችሁ ኢትዮጵያኖች እኛ አንድ ነን ሁላችንም ማለት ነው። እዚህ ውስጥ ኤርትራዊ የለም መቼም፣ ኢትዮጵያዊ ብቻ ነው። ኦሮሞ፣ አማራ፣ ትግሬ ወዘተ የኢትዮጵያ ብሔር ብሔረሰቦች ናቸው። አሁን በቅዝቃዜ ወቅት አሳሲያ የሚባል በሽታ ሊጨርሰን ነው። ሳናልቅ ድረሱልን እባካችሁ እባካችሁ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንደምናችሁ። እንደው መቼም እኔ ሁሌ መልስ ማላገኝለት ነገር ቢኖር ለምንድን ነው የሰው ልጅ እንደዚህ ርካሽ የሆነችው ሀገራችን ላይ ማለት ነው፣ ኢትዮጵያውያን ላይ ለምንድን ነው ነፍስ እንደዚህ ርካሽ የሆነው? አላህ ያላቀው ነፍስ ለምንድን ነው በየቦታው የምንገደለው? ሰው ሀገር ላይ ስቃይ፣ ሀገራችን ላይ ስቃይ፣ በገዛ ዜጎቻችን እህት ወንድሞቻችን እንገደላለን። ሰው ሀገር ላይም እንደዚህ ጠበቃ ቆሞ የሚያስፈታን መንግስት የለን፣ ኤምባሲ የለን። ይህ ሁሉ መከራ ለምንድን ነው? ኢንሻአላህ ግን አላህ ስብሐነ ወተዓላ የተበዳዮችን ዱዓ ይሰማል። በዳዮችንም የስራቸውንም እንደሚሰጣቸው እርግጠኛ ነኝ። ረሱል ሰለላሁ ዐለይሂ ወሰለም እኮ በተበዳይ ዱዓና በአላህ መካከል ምንም አይነት ግርዶሽ የለም፣ ተሰሚ ነው የተበዳይ ዱዓ ማለት ነው። እንባው ኢንሻአላህ የእኛ እንባ ወደ ላይ እንጂ የሚፈሰው ወደ ታች አይደለም። ነስሩ ከአላህ ነው። እስር ቤት ያላችሁ እህት ወንድሞች አላህ ነስሩን ቅርብ ያደርግላችሁ፣ መቻሉን ይስጣችሁ ስለ ሁሉም ነገር።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያኖች በሙሉ፣ እንግዲህ ሁላችንም አንድ ድምጽ ሲኖረንና ስንተባበር ነው ሰሚ የምናገኘው። ስለዚህ በሳውዲ አረቢያ ውስጥ በየእስር ቤቶቹ የሚሰቃዩ ወገኖቻችን መፍትሄ እንዲያገኙ ድምጽ እንዲሆናቸው በትህትና ጠይቃለሁ። በርካታ ወንድም እህቶቻችን በከፍተኛ ስቃይ ውስጥ ነው ያሉት፣ ህጻናት በሚያሰቅቅ ሁኔታ ውስጥ ነው ያሉት እና እባካችሁ like ሁላችንም በተቻለ መጠን ድምጽ እንዲሆናቸው በትህትና ጠይቃለሁ። መንግስትም ማድረግ ያለበትን ነገር እንዲያደርግ ጫና መፍጠር አለብን ብዬ አስባለሁ እና እግዚአብሔር ይጨመርበት፣ እነሱ ምሕረቱን ያወርድላቸው። ያው እንድትተባበሩ ያህል ለመጠየቅ ነው።
የታመመን የተቸገረን ካረዳችሁ ስራችሁ እስኪ ምንድን ነው? እናንተ የወንበር ሱሰኞች፣ እናንተ ግፈኞች፣ አፈር ብሉና እንደው ልጅ ወልዳችሁ አትሳሙ። እናንተ ሁልጊዜም ተዋረዱ። እንደው ክብር አይሰጣችሁ፣ ክብራችሁ ይገፈፍ። እናንተ ቁራቁምባ ባናታችሁ ተተከሉ። ፈጣሪ እንደው ወላሂ በዚህ በየእስር ቤቱ የሚሟቅቀው እስረኞች ሁላ ገና ደማቸው እንባቸው በእያንዳንዱ ይፈረዳል። የኢትዮጵያ እናት እንባ ይፈረዳል። እና አንተ ኤምባሲ ተብዬው ባናትህ ተተከልና።